የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። ከወራት ዲፕሎማሲያዊ መቋረጥ በኋላ በሞቃዲሾ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት ሱሌማን ደደፎ የግብጽ ጦር ከሶማሊያ ይልቅ በሊቢያና በፍልስጤም ቢሰማራ የበለጠ ትርጉም ይኖረዋል ሲሉ ሞግተዋል። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ይፋ ያደረጉት መረጃ መነጋገሪያ ሆኗል። ዜናችን ይመለከተዋል። 11 የተቃዋሚ ፖለቲካ ፓርቲዎች አዲስ ግንባር ወይንም ጥምረት ልንመሰረት ነው ብለዋል። እነዚህ የፖለቲካ ፓርቲዎች የትኞቹ ናቸው? የዜናችን ትኩረት ይሆናል። በትግራይ ክልል ብዙዎችን ያሰጋው ወረርሽኝ በስፋት የተሰራጨ ነው ተብሏል። በዚህ ምክንያት የወርቅ ቁፋሮም ላልተወሰነ ጊዜ እንዲቋረጥ ተወስኗል የሚሉ መረጃዎች እየወጡ ይገኛል። እንመለስበታለን። የኢትዮጵያና የሳውዲ አረቢያ የዘር ሐረግ ያላቸው ታዋቂ ኢንቨስተር ሼክ መሐመድ አላሙዲና የታላቁ ኢትዮጵያ ህዳሴ ግድብ ብዙዎች ያልሰሙት መረጃና ሼክ አላሙዲ የተለየ እውቅና ሊሰጣቸው ይገባል በሚል ከሰሞኑ የተጀመረው ዘመቻ ምን ይመስላል? የዜናችን ትኩረት ይሆናል። ከፍተኛ የደህንነት ቁንጮ መገደሉ እየተሰማ ይገኛል። የእስራኤልና የሐማስ ጦርነት አዳዲስ መረጃዎችም በዜናችን ተካተዋል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን አመራን። የግብጽ ጦር በሶማሊያ የሚፈይደው አንዳችም የሰላምና የጸጥታ ስራ የለም። ጦሩ ጎረቤት በሆኑት ሊቢያና ፍልስጤም ይሰማራ። በቅርቡ በሶማሊያ ኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት ሱሌማን ደደፎ ይፋ ያደረጉት ሙግት ነው። ኢትዮጵያ ግብጽ በሶማሊያ ወታደሮቿን ማሰማራቷ ምቾት የሚሰጥ ባይሆንም ለስጋት የሚዳረግ ግን አይደለም ስትል ይፋ አድርጋለች። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ከሞቃዲሾ የዜና ምንጮች ጋር ባደረጉት ቃለ ምልልስ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስባት ነገር ግን ምቾት እንደማይሰጣት ይፋ አድርገዋል። አምባሳደሩ አክሎም የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸውን ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው አጽንኦት ሰጥተዋል። አምባሳደሩ በተጨማሪም ግብፃውያን እገዛ ለማድረግ በቁርጠኝነት የሚያስቡ ከሆነ በፍልስጤም፣ በሊቢያ ወይም በሱዳን ባሉ ሀገራት ቢሰማሩ ይበልጥ ጠቃሚና ውጤታማ ይሆን ነበር ሲሉ በሶማሊያ የሚኖራቸው የሰላም ማስከበር ተልዕኮ ሊፈይድ የሚችለው አንዳችም የጸጥታ ስራ የለም ሲሉ ለሶማሊያ ቴሌቪዥን በሰጡት ቃለ ምልልስ ተናግረዋል። የአምባሳደሩ ንግግር የተሰማው የአፍሪካ ህብረት በሶማሊያ የድጋፍና ማረጋጋት ተልዕኮ አውሶም አካል የሆኑ የግብፅ ወታደሮች ለመጀመሪያ ጊዜ ስልጠናቸውን አጠናቀው ለመሰማራት መዘጋጀታቸው በተገለጸ ማግስት ነው። ግብጽ በሶማሊያ የአፍሪካ ህብረት ተልዕኮን የሚቀላቀሉ የመጀመሪያ ዙር ወታደሮቿ ስልጠና ማጠናቀቃቸውን የሶማሊያ መከላከያ ሚኒስቴር ማስታወቁ ተዘግበዋል። የግብጽ ወታደሮች በየትኞቹ የሶማሊያ አካባቢዎች እንደሚሰማሩ ግን እስካሁን በይፋ አልተገለጸም። በሶማሊያ የአፍሪካ ህብረት ተልዕኮ ስር ዩጋንዳ 4500፣ ኢትዮጵያ 2500፣ ጅቡቲ 1500፣ ኬንያ 1410 እንደዚሁም ግብጽ 1091 ወታደሮችን እንደሚያሰማሩ ከዚህ ቀደም መነገሩ ይታወሳል። የሰዓቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በቅርቡ ሰላም ጥምረት በሚል ስያሜ የተሰባሰቡ 11 ክልላዊ የፖለቲካ ፓርቲዎች በሂደት ግንባር ለመፍጠር ውጥን መያዛቸውን አስታውቀዋል። በአንድ የምርጫ ምልክት መወዳደር ከጥምረቱ ዓላማዎች አንዱ መሆኑን ይፋ ያደረገው ጥምረቱ ትልቁ ነጥብ የሀገሪቱን የፖለቲካ ባህል ማዘመን ነው ብሏል። ይህም የሀሳብ ፖለቲካ ማራመድ ነው ሲል ይፋ አድርጓል። ጥምረቱ ሀገራዊ ምክክር ኮሚሽን በክልላዊ ፓርቲዎች ላይ ተከትሏል ያለው አግላይ አካሄድ ለመመስረቱ መነሻ እንደሆነው ከዚህ በፊት ማስታወቁን የጀርመን ድምፅ ዘግበዋል። በጉዳዩ ዙሪያ ምላሽ ሰጠው ሀገራዊ ምክክር ኮሚሽን ይህን አቋም ተገቢነት የሌለው በማለት ፓርቲዎቹ ማህበራዊ መሰረታችን ነው ከሚሏቸው ክልሎች አልፈው በፌዴራል ደረጃ በነበረው የአጀንዳ ማሰባሰብ ሂደት ላይም ተሳትፈዋል ሲል የቀረበበትን ወቀሳ ውድቅ አድርጎታል። ባለፈው ረቡዕና ሐሙስ የመስራች ጉባኤን ያደረገው ይህ የ11 ፓርቲዎች ጥምረት የስብሰባውን ቃለ ጉባኤና ሌሎች አስፈላጊ ያላቸውን ሰነዶች ለብሔራዊ ምርጫ ቦርድ አቅርበው ስያሜውን ለማጽደቅ በሂደት ላይ እንደሚገኝም ነው ይፋ ያደረገው። ቦርዱ የምስክር ወረቀት ከሰጣቸው የጥምረቱን ዓላማዎች ወደ መፈጸም እንደሚገባው የጥምረቱ አስተባባሪ ኮሚቴ ሰብሳቢ የነበሩት አቶ ዳሮት ጉማ ለዜና ምንጩ ተናግረዋል። ጥምረቱ የምርጫ ዓላማ ከሚለው የበለጠ ሰፋና ጠለቅ ያሉ ዓላማዎች አሉት። እነዚህን ዓላማዎች ማሳካት የምንችልበት ስልታዊ እቅድ ነው የምናወጣው ከሁሉም ቅድሚያ ብለዋል። ፓርቲዎቹ ይህንን ጥምረት ለመመስረት ሀገራዊ ምክክር ኮሚሽን ባለፈው ዓመት ከፓርቲዎች ጋር ባደረጋቸው ውይይቶች በክልላዊ ፓርቲዎች ላይ አግላይ አካሄድ ተከትሏል የሚለው መሆኑን ጠቅሶ ነበረ። በዚህ ላይ ምላሽ የሰጡት የሀገራዊ ምክክር ኮሚሽን የህዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ይህ ተገቢ ያልሆነ ምልከታ ነው ብለዋል። ለመሰባሰባቸው በምክክር ሂደቱ ላይ ቀደም ሲል የነበራቸው ተሳትፎ ላይ ክፍተቶች ስለነበሩ ነው የሚለው ሀሳብም ተገቢ ነው የሚል እምነት የለንም ብለዋል። አቶ ዳሮት ጉማ እንደሚሉት ግን ፓርቲዎቹ በወቅቱ መገለል ደርሶባቸው ነበረ። በወቅቱ አግልላችሁናል፣ እያገለላችሁን ነው፣ በዚህ አይነት ሊኬድ አይገባም፣ በምክክር ሂደቱ ላይ ሙሉ ተሳትፎ ሊኖረን ይገባል የሚል ጥያቄ አቅርበን በዚያ ሁኔታ መድረኮች እንደተፈጠሩ እነርሱም እኛም የምናውቃቸው እውነታዎች ናቸው ብለዋል። የፓርቲዎቹ መሰባሰብ በበጎ የሚታይና የሚበረታታን ያሉት አቶ ጥበቡ የዚህ ፍላጎት መነሻው ፓርቲዎቹ ክልላዊና በቦታ የተወሰነ እንቅስቃሴ ይዘው ሳለ እንደ አገር አቀፍ ፓርቲዎች መታየት መፈለጋቸው ነው። ጥምረቱ በቀጣይ ሀገራዊ ምርጫ በአንድ ምልከታና ህልዮት ለመወዳደር ስልጣንንም ለመጋራት የሚችል ኃይል መሆን ውጥን መያዙን ነው ይፋ ያደረገው። በትግራይ ክልል ብዙዎችን ያሰጋው ወረርሽኝ የወርቅ ቁፋሮ በዚህ ሳቢያ እንዲቆም ተወስኗል ተብሏል። በትግራይ ክልል በኮሌራ በሽታ የአምስት ሰዎች ሕይወት ማለፉ ተሰምቷል። በክልሉ ሰለዋ፣ ሳምረና ሰየምቴ አዲያቦ በተሰኙ ሶስት ወረዳዎች ላይ ባጋጠመ የኮሌራ ወረርሽኝ 161 ሰዎች የተጠቁ ሲሆን 46 ሰዎች በጽኑ መታመማቸውን የክልሉ ጤና ቢሮ አስታውቋል። ከትግራይ ክልል ጤና ቢሮ የተገኘው መረጃ እንደሚያሳየው ከሆነ ከአጠቃላይ ተጠቂዎቹ ሰባቱ የሕክምና ክትትል እየተደረገላቸው ሲሆን 149 ሰዎች በተደረገላቸው ሕክምና አገግመው ወደ ቤታቸው ተሸኝተዋል። ወረርሽኙ ባጋጠመባቸው ሶስት ወረዳዎች እስከ ነሐሴ 17 ቀን 2017 ባለው ጊዜ በጥቅሉ የአምስት ሰዎች ሞት መመዝገቡንም የትግራይ ክልል ጤና ቢሮ አስታውቋል። ከሟቾቹ መካከል ሁለቱ የሳምረ ነዋሪ የሆኑ አባትና ልጅ ሲሆኑ ከአባቱ በተወሰደ ናሙና የተደረገ ምርመራ ነጻ ሆኖ መገኘቱም ተገልጿል። የግልና የአካባቢ ጽዳት አለመጠበቅ ዋነኛ የበሽታው መንስኤ ያለው የትግራይ ክልል ጤና ቢሮ ማህበረሰቡ የግልና የአካባቢ ጽዳት ሁልጊዜም መጠበቅ ይገባዋል ሲል መልእክት አስተላልፈዋል። ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር የወርቅ ማዕድን ማውጣት ስራ በጊዜያዊነት እንዲቆም መወሰኑ ሲሰማ ነበረ። የዚህ ውሳኔ ምክንያት ደግሞ የወረርሽኙ በፍጥነት እየተስፋፋ መገኘት እንደሆነ የወጋህታ ፋክት ዘገባ አስነብበዋል። ትውልደ ኢትዮጵያና የሳውዲ አረቢያ ዜግነት እንዳላቸው የሚነገርላቸው ባለሀብቱ ሼክ አላሙዲን ከህዳሴ ግድብ ጋር የተለየ የገንዘብ ልገሳ ታሪክ አላቸው በሚል በጳጉሜ ወር መጨረሻ ይመረቃል በተባለው የታላቁ ኢትዮጵያ ህዳሴ ግድብ የተለየ እውቅና ሊሰጣቸው ይገባል የሚል ዘመቻ ተጀምረዋል። ታላቁ የኢትዮጵያ ህዳሴ ግድብ የፊታችን ጳጉሜ መጨረሻ ላይ በድምቀት እንደሚመረቅ ከወዲሁ እየተሰማ ይገኛል። ግድቡ አሁን ሙሉ በሙሉ እንደተጠናቀቀም ታውቋል። ህዳሴ ግድብ በዚህ ሰዓት ሙሉ በሙሉ እንደተጠናቀቀ እየተነገረ ሲሆን ይህንን ተከትሎ ከወዲሁ ዝግጅቶች እየተከናወኑ ስለመሆናቸው ከስፍራው የሚወጡ መረጃዎች ያሳያሉ። ባለፉት ጥቂት ወራት ባልተለመደ መልኩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ታላቁ የኢትዮጵያ ህዳሴ ግድብ የአሜሪካ መንግስት ፈንድ ባደረገው ገንዘብ እየተሰራ ነው የሚል ንግግሮችን ከአንዴም ሁለት ሶስት ጊዜ በአደባባይ ሲናገሩ ተደምጠዋል። ያም ሆኖ ግን የታላቁ የኢትዮጵያ ህዳሴ ግድብ ህዝብ ማስተባበሪያ ቢሮ እንደዚሁም ጥቂት ባለስልጣናት ለግድቡ ግንባታ የዋለው የገንዘብ መጠን ሙሉ በሙሉ ከኢትዮጵያ ህዝብ መዋጮ ነው የተገኘው በሚል ሲሟገቱ ታይተዋል። ከዚህ ባለፈ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ከፍተኛ አመራሮች ለታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ህዝብ ካዋጣው ገንዘብ በተጨማሪ ከኢትዮጵያ ንግድ ባንክም መጠነ ሰፊ ገንዘብ በብድር ጭምር ተወስዷል ብለው ነበረ። ለግድቡ ግንባታ ካላቸው አነስተኛ የገንዘብ አቅም ሲደጉሙ የነበሩ ኢትዮጵያን ሙሉ በሙሉ ክብር የሚገባቸው ቢሆንም መጠነ ሰፊ የገንዘብ ድጋፍ ያደረጉ ኢንቨስተሮች ስለመኖራቸውም እየተነገረ ይገኛል። ይህንን ተከትሎ ግድቡ ሲመረቅ ህያው መታሰቢያ ሊዘጋጅላቸው ይገባል በሚል ስማቸው የተነሳ ከሚገኙ እውቅ ተጽዕኖ ፈጣሪ ኢትዮጵያን መካከል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ ኢንጂነር ስመኘው በቀለ እንደዚሁም በሳውዲ አረቢያ የቁም እስር ላይ ይገኛሉ የሚባሉት ሼክ መሐመድ አላሙዲን ይገኙበታል። የባለሀብቱን አስተዋጽኦ በዘመቻ መልክ እየቀሰቀሱ ከሚገኙ የማህበራዊ ትስስር ገጾች ያገኘነው መረጃ እንደሚያመለክተው የሚድሮክ ኢትዮጵያ ባለቤቱ አላሙዲን በቢሊዮን ዶላር የሚቆጠር ገንዘብ በቦንድ ግዢ አውጥቷል ብለዋል። ለዚህም ይመስላል ጠቅላይ ሚኒስትር አብይ አህመድ የፊታችን ጳጉሜ ግድቡን ሲመርቁ የላቀ ክብር ማስታወሻ ሊተውላቸው ይገባል ሲሉ ድምጻቸውን እያሰሙ የሚገኙት። ከኢትዮጵያ መንግስት በኩል ይፋ መረጃ ባይወጣም ሼክ አላሙዲን ለግድቡ ያወጡት የቦንድ ግዢ 1.5 ቢሊዮን ብር ወይም 88 ሚሊዮን ዶላር ሊደርስ እንደሚችል መረጃዎቹ አመላክተዋል። ከዚህ በተጨማሪ የ10 ቢሊዮን ብር ቦንድ ግዢ እንደፈጸሙ በማስታወስ የክብር ሽልማት ቢዘጋጅላቸው ካሉበት የሳውዲ አረቢያ ያለመንቀሳቀስ እቅድ አንጻር ለውለታቸው የሚመጥን እውቅና ይሆናል ሲሉ መልእክቶችን እያስተላለፉ ይገኛሉ። መንግስታዊ የኢትዮጵያ ብሮድካስቲንግ ሰርቪስ ኢቢሲ አዲስ ስራ አስፈጻሚ ተሾሞለታል ተብሏል። ባሳለፍነው ሳምንት ረቡዕ ነሐሴ 14 ቀን ከኢቢሲ ኃላፊነት በተነሱት አቶ ጌትነት ታደሰ ምትክ የትምህርትና ስልጠና ባለስልጣን የክትትል ኢንስፔክሽንና የትምህርት ማስረጃ ማረጋገጫ ዘርፍ ምክትል ዋና ዳይሬክተር የነበሩት ቢንያም ኤሮ በቦታው መሾማቸው ተሰምተዋል። አቶ ቢንያም ኤሮ የማህበረሰብ ሳይንስ ምሩቅ እንደሆኑ የተነገረላቸው ሲሆን በኢንሳና በጠቅላይ ሚኒስትር ጽህፈት ቤት ያገለገሉ ስለመሆናቸውም ተነግሮላቸዋል። በ2013 ዓ.ም ኢቢሲ በከፍተኛ አመራርነት እንዳገለገሉ የተነገረላቸው አቶ ቢንያም ኤሮ የሳይበር ክፍል ኃላፊ ሆነው የሰሩ ስለመሆናቸውም ተነግረዋል። አቶ ቢንያም በኢንፎርሜሽን ደህንነት ኤጀንሲ ኢንሳ 4 ዓመታት እንዳገለገሉ የተነገረ ሲሆን የዩኒቨርሲቲ ትምህርታቸውንም በጎንደር ዩኒቨርሲቲ እንዳጠናቀቁም ለማወቅ ተችሏል። ኢትዮጵያ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀልን ለመከላከል በልዩ ትኩረት እየሰራች ነው ተብሏል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር እንደዚሁም የጸረ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀል መከላከል ኮሚቴ ሊቀመንበር የሆኑት አለምፀሐይ ጳውሎስ እንደተናገሩት ከሆነ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን ለመከላከል የሚመሩት ቡድን ከ25 በላይ ሀገራት የሚሳተፉበት ሀገራት ቡድን ጠንካራ ትብብር ሊኖር ይገባል ሲሉ ሞግተዋል። የምስራቅና የደቡብ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን 50ኛው የከፍተኛ ባለሙያዎች 25ኛው የሚኒስትሮች ምክር ቤት ስብሰባና 8ኛው የመንግስትና የግል ዘርፍ ውይይት ፎረም በአፍሪካ ኢኮኖሚ ኮሚሽን እየተካሄደ ይገኛል። ስብሰባው በጋራ ከመምከር ባለፈ ህገወጥ የገንዘብ ዝውውርን በመቆጣጠር የፋይናንስ ስርዓቱን ለማዘመንና መልካም አስተዳደር ለማስፈን የጋራ ቁርጠኝነት መኖሩ የታየበት ነው ተብሏል። የዚህ ቡድን አባል ሀገራት በችግሮች ላይ መምከር፣ የጋራ መፍትሄ ማበጀት እንዳለባቸው በመጥቀስ በሀገራት መካከል ትብብር፣ ተጠያቂነትና የቴክኒክ ልቀት ሊኖር ይገባል ባይ ናቸው ወይዘሮ አለም ፀሐይ። የከፍተኛ ባለሙያዎች ግብረ ኃይል ለምስራቃዊና ደቡብ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን የጀርባ አጥንት ስለመሆኑም ተናግረዋል። በኢትዮጵያ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀል መከላከል በመንግስት ትኩረት የሰጠው ስለመሆኑ በመግለጽ ለዚህም 23 ተቋማትን የያዘ ብሔራዊ ኮሚቴ መኖሩን ይፋ አድርገዋል። ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀል ለመከላከልም ብሔራዊ አጀንዳ ሆኖ እየተሰራበት ይገኛል ባይ ናቸው። በሀገር አቀፍ ሪፎርም ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀልን የመከላከል ስራን ለማጎልበትም እንደ ፋይናንስ ደህንነት አገልግሎት ያሉ ተቋማት እንዲጠናከሩ ተደርጓል ባይ ናቸው። ለህግ ማስከበርና ለተጠያቂነት ስርዓት ትኩረትም ተሰጥቷል ባይ ናቸው ሊቀመንበሯ።
ወደ መጨረሻ ጉዳያችን እናምራ። እስራኤል የሐማስ ከፍተኛ የደህንነት ኃላፊን መግደሏን አስታውቃለች። በእስራኤልና ሐማስ በቀጠለው ጦርነት የእስራኤል ጦር ባለፈው ሳምንት በምዕራብ ጋዛ የሚገኘውን የሐማስ አጠቃላይ የደህንነት ተቋም ኃላፊን የገደለ የአየር ጥቃት ፈጽሟል ተብሏል። የእስራኤል ጦር ባለስልጣኑን መሐመድ አል አስዋድ ነው በማለት የገለጸው ሲሆን ለሐማስ ትልቅ የእውቀት ምንጭ ሆኖ አገልግሏል ብለዋል። በዚህ መግለጫ የእስራኤል ወታደራዊ ኃይሎች በጋዛ ከተማ ዙሪያ፣ በጃባሊያ እንደዚሁም በካን ዩኒስ አካባቢ መሰማራታቸውን ቀጥሏል የተባለው። ከዚህ ዘገባ ጋር በተያያዘ የእስራኤል ጦር በዛሬው ዕለት በእነዚህ አካባቢዎች ከባድ ጥቃቶችን ፈጽሟል የተባለ ሲሆን በካን ዩኒስ አቅራቢያ በድንኳን ውስጥ አንዲት ሴትና አንድ ሕፃን መገደላቸውን የኩዌት ፊልድ ሆስፒታል አስታውቋል። በሌላ መረጃ የእስራኤል ጦር የአየር ኃይል በእስራኤል ውስጥ በተለያዩ አካባቢዎች የተሰማውን የሳይረን ድምፅ ተከትሎ ከየመን የተወነጨፈ ሚሳይል በአይኤፍ መክሸፉን ይፋ አድርጓል። ለሚሳይል ጥቃቱ ወዲያውኑ ኃላፊነትን የወሰደ ማንም የለም የተባለ ሲሆን በእስራኤል ላይ የደረሰበት ጉዳትም የለም ነው የተባለው። እሁድ ዕለት የእስራኤል ጦር በየመን ዋና ከተማ ሰንዓ ላይ በፈጸመው የቦምብ ጥቃት 10 ሰዎች መሞታቸውን የአካባቢው የጤና ባለስልጣናት ይፋ ማድረጋቸው ይታወሳል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላዳመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።